بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا محمدا صلى الله عليه وآله وسلم، وبعد. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የተጅዊድ ትምህርት እንዲሁም የቁርአን ተከታታይ ትምህርት ተከታታዮች፣ ቁርአናችንን እንዴት አድርገን አስተካክለን መቅራት አለብን፣ كيف نقرأ القرآن بالتجويد በሚል ትምህርት የምትማሩ እንዲሁም ለመማር የተሰበሰባችሁ ወንድሞችና እህቶች ሁላችሁም አላህ ስብሓነሁ ወተዓላ ባከበረውና በመረጠው ትልቅ ወር ላይ ትገኛላችሁ፣ እንገኛለን። በዚህ ወር ላይ ታዲያ አለይኩም ቢትላወት ልቁርአን፣ ሁላችሁም ቁርአንን በመቅራት ላይ ኢጅቲሃድ በማድረግ ይኖርባችሁ እላለሁ። ያኸተማችሁም በተደጋጋሚ ለማክተም 3 ጊዜ፣ 4 ጊዜ፣ 5 ጊዜ ለማክተም በምታገኟት ክፍተት ሁሉ ጥረት ማድረግ አለባችሁ። እንዲሁም ያላኸተማችሁ ሰዎች የምታውቁትን ቁርአን በተደጋጋሚ መቅራት ትችላላችሁ። ፋቲሓንም ቁል ሁወ ላሁ አሐድንም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ቁርአንን በሌሊት ውስጥ ማክተም የሚፈልግ አለ ወይ ብለው ሰሓቦቻቸውን ጠይቀው አዎ ሲሏቸው አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ማክተም ይፈልግ ብለው አማክረው ሲያበቁ ምንድነው ሶስት ጊዜ እንዴት አድርገን እናክትማለን ሲሏቸው ቁል ሁወ ላሁ አሐድን እንኳ አንዴ የቀራ ሰው ቁርአን እንዳኸተመ ይቆጠርላል ብለዋል። ሊያ አድርጎ ማለት ነው በሌሊት። ስለዚህ ይሄንን ተደጋጋሚ መቅራት እንችላለን ማለት ነው የምንችለውን ቁርአን። ሌላው አዲስ የገባችሁ ወንድሞችና እህቶች እንግዲህ ሀኒአን ለኩም ብያለሁ በድጋሚ። መልካም የዒባዳ ወር የጾም ወር ይሁንላችሁ። ወከዛሊክ ወደ ግሩፓችን እንኳን በደህና መጣችሁ እላለሁ። ይህ ግሩፓችን ዓላማ እንግዲህ ቁርአናችንን እንዴት አድርገን አስተካክለን መቅራት እንችላለን ወይም መቅራት አለብን በሚል ትምህርት ነው የምንማረው፣ ሌላ ነገር አይደለም። የግሩፑን ዓላማ ሁላችሁም ልታውቁ ይገባችኋል። ይህን ዓላማ ካወቃችሁ በኋላ ሶብር ማድረግ ይጠበቅባችኋል። ወኢላ ከገባችሁ በኋላ left አትበሉ። ኢንሻአላህ ሁላችሁም መጀመሪያ ስትገቡ ስለዚህ group ጠይቃችሁ ነው መግባት ያለባችሁ ማለት ነው። አንዳንድ ጊዜ የማየው የተለያዩ ግሩፖች ላይ አሁን እኛ ወደ 5 group ነው ያለንና ቶሎ ገብቶ left ማለት አያለሁኝ። ገና join ብለው ገብታችሁ እንደገና ቶሎ left ይላል ወዲያውኑ። ያ ማለት የግሩፑን ዓላማውን ያለመረዳት ሳንረዳ እየገባን ይመስለኛልና ስለዚህ ይህንን መጀመሪያ እንድትረዱት እንድታውቁት እፈልጋለሁ። ከዛ በኋላ ቁርአን መማር ግዴታችን ነው። እኛ ሌላ ምንም አይነት ዓላማ የለንም። እኛ ዓላማችን ቁርአንን መቅራትና መማር ነው። ከዛ ባለችን ጊዜ ደግሞ ስለ አቂዳችንም ስለ እስልምናችን ስለ ሃይማኖታችን አንዳንድ የምንችለውን እንነጋገራለን ማለት ነው ኢንሻአላህ በኢዝኒላህ። አስተያየት ጥያቄ ካላችሁ ማናችሁም ያላችሁን ራዕይ አስተያየታችሁን፣ ጥያቄያችሁን ማስተላለፍ ትችላላችሁ። ሁላችሁም ክፍት ነው መድረኩ ማለት ነው ኢንሻአላህ በውስጥ። አሁን ቀጥታ ወደ ቲላወተል ቁርአን ወደ ቁርአናችን እንገባለን ማለት ነው። ዛሬ ኢንሻአላህ ሱረቱል ኢኽላስና ሱረቱል መሰድን እንቀራለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد.
صدق الله العظيم. ኢንሻአላህ አሁን ወደ ትንተና እንገባለን። ቁል ሁወ አላሁ አሐድ ሲል ቁል ሲል ላመል ፊዕል ይባላል። ወይም ቁል የሚለው ቃፍ من حروف الاستعلاء የሚወፍር ፊደል ስለሆነ ምንጊዜም የቃፍ ባህሪ የሚወፍር ፊደል ነው እና ቀልቀላ የሚሆንበት ጊዜ ያለው ስኩን ሆኖ ከመጣ ቀልቀላ ይሆናል። لكن ከዛ ውጭ ግን ቃፍ ያው ይወፈራል። ቀልቀላም ብናደርገውም ማወፈሩን አንተውም ማለት ነው ኢንሻአላህ። ስለዚህ قل ሲል ላመልአሉ بعد ላመልአል ከላመልአል በኋላ ሀ መጥቷል። قل هو ሲል ስለዚህ ላመልአሉን ወይም ቀመርያ ኢዝሃር አድርገን እንቀራለን ማለት ላመል ቀመርያ ይባላል።
هو الله أحد.
بعد لفظ الجلالة يعني جاء ضم ما قبله ደግሞ ፈትሕ ሆኖ ከለፍዝ الجلالة በኋላ ደግሞ ضም ስለመጣ ኡርፋ ስለመጣ ከፊቱ ፈትሕ ሆኖ ለፍዝ الጀላላውን እናወፍረዋለን ማለት ነው። አላሁ ብለን እናወፍረዋለን ማለት ነው ኢንሻአላህ።
قل هو الله أحد
ነው የምንለው። አሐድ ስንል ዳል في آخر ቃላት መጨረሻ ላይ ስኩን ነው ስለመጣ ማለትም መጨረሻ ፊደል ላይ ስለመጣ መጨረሻ ቃል ላይ ቀልቀላ ኩብራ ይሆናል ማለት ነው። ስለዚህ ጎላ አድርገን እንቆማለን። አሐድ እንላለን ማለት ነው።
الله الصمد
ስንል እንደዚሁም لفظ الجلالة بعد لفظ الجلالة جاء ضم ما قبل فتح ነው እና ለፍዘ الጀላላውን አሁንም እናወፍረዋለን። الله الصمد الصمد ስንል አልሶመድ ነበር አስሉ አልሶመድ። ስለዚህ ላሙን ወደ ሷድ ኢድጋም አድርገን እንቀረዋለን ማለት ነው። ስለዚህ ለምን ሷድ የሸምስያ ፊደል ስለሆነ፣ ስለዚህ በላመልአል ህግ ሷድ የሸምስያ ኢድጋም የሚደረግ ህግ ስለሆነ ፊደል ስለሆነ ሸምስያውን ኢድጋም አድርገን እንቀረዋለን። ሷድ ደግሞ من حروف الصفير ነው፣ የፉጨት ፊደል ነው። እንደዚሁም የሚወፈር ፊደል ነው ማለት ነው እና አወፍረን በፉጨት
صمد الله الصمد
ብለን እንቀራለን ማለት ነው። አንዳንድ ሰው አላሁ ሰመድ የሚላለ ሰመድ አይሆንም። ሰ ከሆነ ሲን ሆነ ማለት ነው፣ ወይም ሳ ወደ ሳ ሄደ ማለት። ስለዚህ
الله الصمد
ነው የምንለው። ዳል አሁንም በቃላት መጨረሻ ላይ ስለመጣ ቀልቀላ ኩብራ ይሆናል ማለት ነው ኢንሻአላህ። ለም የሊድ ከሚመ ሳኪና በኋላ ያይ መጥቷል። በሚመ ሳኪና ህግ ያይ የኢዝሃር ፊደል ነው። ኢዝሃር እናደርገዋለን ማለት ነው ሚመ ሳኪናውን።
لم يلد ولم يولد.
ለም የሊድ ሲል ዳል በቃላት መካከል ስኩን ነው ስለመጣ ቀልቀላ ሱግራ።
لم يلد ولم يولد
ስንል ከሚመ ሳኪና በኋላ ያይ መጥቷል። አሁንም ያይ በሚመ ሳኪና ህግ የምን ፊደል ነው? የኢዝሃር ፊደል ነው ማለት ነው ኢንሻአላህ። በሚመ ሳኪና ህግ የኢድጋም ፊደል ሚም ነው ታውቃላችሁ አይደል? ያይ እንዳትሸወዱ። በኑነ ሳኪና ህግ ከሆነ ግን ያይ የኢድጋም ፊደል ነው ማለት ነው። ስለዚህ አሁን ሚም ሳኪና ስለሆነ የመጣው ሚም ሳኪናውን ኢድጋም አድርገን ኢዝሃር አድርገን እንቀረዋለን ማለት ነው። ከضም በኋላ ደግሞ يولد ሲል ከضም በኋላ ወይም ከኡርፋ በኋላ ዋው ስለመጣ ይህንን መድ ጠብዒ እናደርገዋለን። ሐረከተን ስበን እንቀራለን ማለት ነው። መጨረሻ ላይ ያው ዳል ስኩኑ ስለመጣ ቀልቀለ አልኩብራ ይሆናል ማለት ነው ኢንሻአላህ።
ولم يولد
ከሚም ሳኪና በኋላ አሁንም ያይ ስለመጣ ሚም ሳኪናውን ኢዝሃር አድርገን እንቀረዋለን። ولم يكن له ሲል ደግሞ ከኑን ሳኪና በኋላ ላም መጥቷል። በኑን ሳኪና ህግ ታዲያ ላም የምን ፊደል ነው يا جماعة الخير? መጀመሪያ የተማራችሁ ተማሪዎች አዲሶች ሳትሆኑ የጥያቄ የሚመለከታችሁ ቀድማችሁ የገባችሁና የተማራችሁትን ነው። ولم يكن له ሲል ከኑን ሳኪና በኋላ ላም ሲመጣ ኢድጋም ቢገይር ጉና ያላችሁ ትክክል ናችሁ ማለት ነው። ማሻአላህ። ስለዚህ ولم يكن له ላም ሸዳ ሆኗል፣ ጠበቅ እናደርገዋለን። እንደዚሁ ከሀ ደሚር በኋላ ትንሽ ዋው ትታያቸዋለች አይደል? እቺ በቃላት መካከል ስለመጣ ምን ይባላል? ሀ ደሚሩን መደ ሲላ አሱግራ ይባላል። ስለዚህ ይቺ ሀ አልኪናያ ትባላለች። ስንት ሐረከተይን እንስበዋለን? ሁለት ሐረካ እንስበዋለን ማለት ነው። ኩፉወን አሐድ ስንል ከተንዊን በኋላ ሀምዝ ስለመጣ ኢዝሃር ነው። በተንዊንና በኑን ሳኪና ህግ ሀምዝ የኢዝሃር ፊደል ነው ብለናል። ስለዚህ ኢዝሃር እናደርገዋለን። አሐድ ስንል ዳል በቃላት መጨረሻ ላይ ስለመጣ ስኩን ነው። ይህን ቀልቀላ አልኩብራ እናደርገዋለን ማለት ነው ኢንሻአላህ። ጠይብ ሱረቱል ኢኽላስን ጨርሰናል። እዚህ ላይ ጥያቄ ካላችሁ ጠይቃላችሁ ማለት ነው። ቀጥታ አሁን ወደ ሱረቱል መሰድ እንሄዳለን። ተበት የዳ ስንል ተበት ስንል በሸድ ነው፣ ጠበቅ እናደርገዋለን። ተበት የዳ አቢ ለሀቢን ወተብ። የዳ ስንል ይሄ በሁለት ቃል ላይ ሀምዝ ስለመጣ ወይንም ከመድ በኋላ መዱ በሌላ ቃል ላይ በአንድ ቃል ሀምዙ በሌላ ቃል ላይ በሁለተኛ ቃል መጀመሪያ መዱ ደግሞ በመጀመሪያው ቃል መጨረሻ ላይ ሆኖ ስለመጣ ምን ይባላል? ይሄ መዱን الجائز المنفصل ይባላል ማለት ነው። ከመድ በኋላ ሀምዝ ሲመጣ ምንጊዜም ምንድነው ብለናል? بسبب الهمز ብለን የተማርነው مد جائز منفصل ይባላል ማለት ነው። ስለዚህ ከአራት እስከ አምስት እንስበዋለን ማለት ነው። ከዛ أبي لهب أبي ሲል ከከስር በኋላ ያይ አለ፣ حركتين እንስበዋለን። لهب وتب። ከተንዊን በኋላ ወው ሲመጣ ምንድን ነው ያልነው ወንድሞችና እህቶች? بعد التنوين إذا جاء بعد التنوين الواو يسمى إيش ምን ይባላል? ኢድጋም ቢጎና ያላችሁ ትክክል ናችሁ ማለት ነው። ምክንያቱም ከተንዊን በኋላ እና ከኑን ሳኪና ቀጥሎ ኑን ሳኪና ወተንዊን ህግ ዋው የኢድጋም ቢጉና ፊደል ስለሆነ ማለት ነው። ኢንሻአላህ وتب ስንል الباء ስንቆም ይሄ ሸዳ ነበር አይደል? وتب ما أغنى ወስል በምናደርግ ግን ስንቆም ግን በስኩን ነው የምንቆም፣ وتب ነው የምንለው። ስለዚህ ቀልቀላ الكبرى ይሆናል ማለት ነው።
ما أغنى عنه ماله وما كسب
ስንል ما ሲል መዱ በመጀመሪያው ቃል መጨረሻ ላይ፣ ሀምዙ ደግሞ በዛ ቀጣዩ ፊደል ቀጣዩ ቃል መጀመሪያ ላይ ሆኖ ወይም ከመዱ በኋላ መዱ በአንድ ቃል ሀምዙ በሁለተኛው ቃል ላይ ሆኖ ስለመጣ ምን ይባላል? አሁንም መዱን ጃኢዝ ሙንፈሲል ይባላል ማለት ነው።
ما أغنى
ገይን ሚን ሕሩፍ الاستعلاء ስለሆነ እናወፍረዋለን። أغنى ሲል ደግሞ ከፈትሐ በኋላ ትንሿ ቆም ያለች አሊፍ የምታየዋት እሷ መደ ጠብዒ ሐረከተይን ይሳባል ማለት ነው።
أغنى عنه ماله وما كسب።
عنه ما ስንል ከፈትሐ በኋላ አሊፍ አለ፣ መደ ጠቢዒ ሐረከተይን ሉሁ እቺ ሀ الكناية ወይም መደ ሲላ الصغرى ትባላለች። በቃላት መካከል ስለመጣ መደ ሲላ الصغራውን ሐረከተይን እንስበዋለን ማለት ነው። ማሉሁ ብለን ማሉሁ ወማ ከሰብ አንልም፣ ትንሽ ቆየት እንልበታለን ማለት ነው። ወማ ስንል ደግሞ ከፈትሐ በኋላ አሊፍ ሳለ መደ ጠብዒ ሐረከተይን።
وما كسب
ስንል ከሰብ አንልም፣ ከሰብ ነው የምንለው።
وما كسب
አያችሁት?
ما أغنى عنه ماله وما كسب
እንደዚህ። ስለዚህ በፊ አኺር الكلمة መጨረሻ ቃል ላይ ስለመጣ በስኩን ሆኖ ስለምንቆም ቀልቀላ الكبرى ይባላል ማለት ነው። ወስል በምናደርግ ጊዜ ግን ቀልቀላ አይሆንም ማለት ነው። سيصلى صاد من حروف الاستعلاء እናወፍረዋለን። سيصلى ስንል ከፈትሐ በኋላ አሊፍ መደ ጠቢዒ ሐረከተይን፣ نارا ከፈትሐ በኋላ አሊፍ አሁንም መደ ጠቢዒ ሐረከተይን፣
نارا ذات
لهب አያችሁት? نارا ذات لهب ዛ በተንዊን ህግ ዛ የምን ፊደል ነው? በኑን ሳኪና ወተንዊን ህግ የምን ፊደል ነው ወንድሞች? وكذلك እህቶቻችን የኢኽፋ ያላችሁ ትክክል ናችሁ ማለት ነው። የኢኽፋ ፊደል ነው። ምክንያቱም صف ذاتنا ዛ صف ዛ ስንል የኢኽፋ 15 ፊደሎች ውስጥ አንደኛው ዛል አለ ማለት ነው። ስለዚህ
سيصلى نارا ذات لهب
ነው የምንለው። አያችሁት? سيصلى نارا ذات لهب አንልም።
سيصلى نارا ذات لهب
ብለን ነው የምንቀራው ማለት ነው። ذات لهب ዛ ሲል ታዲያ ከፈትሐ በኋላ አሊፍ አለ፣ መደ ጠቢዒ ሐረከተይን። لهب ስንል الباء في آخر الكلمة መጨረሻ ቃል ላይ ስለመጣ ስኩን አድርገን በስኩን ስለምንቆም ስለዚህ ምን ይባላል? ቀልቀለ الكبرى ይባላል ማለት ነው። لهب ነው የምንለው። وامرأته ስንል ከሚም ሳኪና በኋላ ራ ምን ይባላል? በሚም ሳኪና ህግ ራ የምን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኢዝሃር እናደርገዋለን ማለት ነው ሚም ሳኪናውን። ራ ደግሞ ፈትሐ ስለሆነ እናወፍረዋለን። وامرأته وامرأته وامرأة አንልም፣ وامرأته ነው የምንለው። وامرأته حمالة الحطب። وامرأته ሲል አሁንም الضمير يعني ይቺ መደ ሲላ الصغرى ይባላል። ከአልኪናያ በኋላ እቺ ትንሽ የምታዋት ዋው ከደም በኋላ እንደማለት ነው። እንግዲህ ከደም በኋላ ዋው እንደማለት ነው። ገባችሁ? ይሄ አልኪናያ ይባላል። الضميር መደ ሲላ الصغرى እናደርገዋለን በቃላት መካከል ላይ ስለመጣ።
حمالة الحطب።
حما الميم المشدد نون الميم المشدد ብለን የተማርነው በቀደም መጨረሻ ትምህርታችን ላይ الميم والنون المشددة የሚባለው ይሄ ነው። ሐረከተይን እንቆያለን وكذلك ጉና እናደርገዋለን።
حمالة الحطب
ብለን ሚሙን ሸዳውን ጠበቅ እናደርገዋለን ማለት ነው። ሐማ ሲል ደግሞ መደ ጠቢዒ ያለው ሐረከቴን እንስበዋለን። አልሐጠብ ከላመልአል በኋላ ሐ የቀመርያ ፊደል ስለሆነ ቀመርያ ፊደል ስለመጣ ላመልአሉን ኢዝሃር አድርገን እንቀረዋለን ማለት ነው። ወይም ቀመርያ ይባላል። ሐጠብ ስንል ጣ ሚን ሕሩፍ ልስቲዕላ ነው፣ እናወፍረዋለን። ባ ደግሞ መጨረሻ ቃል ላይ እንደዚሁም በስኩን ስለምንቆም ወስል በምናደርግ ጊዜ ሐጠቢ ፊ ጂድሃ ነው የምንለው። ላኪን ማቆሙ አውላ ነው። እንደምታውቁት እንደዚህ አይነት ማቆሚያ ቦታ ላይ እያቆምን መቅራቱ ነው ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም ቲላወተል ቁርአንን በቀደም እንደተነጋገር ነው ወይ ከዛሊክ ተርቲሉም እንደዚህ ነው። ተርቲል የሚደረገው እየቆምን ስንሄድ ነው። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ማቆሚያ ማቆሚያ ላይ እያቆሙ ፈስል ፈስል እያደረጉ ይቀሩ ነበር የሚባለው ለዚህ ነው። እና ይህንን ቀልቀላ ኩብራ እናደርገዋለን። في جيدها في جيدها في ጂ አያችሁት? في جيدها አንልም። في جيدها حبل من مسد። ከከስር በኋላ ያይ ስለመጣ መደ ጠብዒ ሐረከተይን እንስበዋለን። ሀ አሁንም ከፈትሐ በኋላ አሊፍ ስለመጣ ሐረከተይን እንስበዋለን። መደ ጠብዒ ይባላል። حبل الباء في وسط الكلمة ስኩኑ ስለመጣ በቃላት መካከል ስኩኑ ስለመጣ ባ ቀልቀላ ሱግራ ይባላል። كذلك ከተንዊን በኋላ ሚም ስለመጣ በኑን ሳኪና ወተንዊን ህግ ምንድን ነው ብለናል? ሚም ልብ በሉ። በተንዊን ህግ ምንጊዜም የኢድጋም ቢጉነ ፊደል ነው ማለት ነው ሚም። ስለዚህ ኢድጋም ቢጉና ይባላል። حبل من مسد الميم እንደገና ደግሞ ሸድ ነው፣ ጠበቅ ይደረጋል ማለት ነው። حبل من مسد አሁንም ከኑን ሳኪና በኋላ ሚም ስለመጣ ኢድጋም ቢጉና ይሆናል ማለት ነው። ሚም በኑን ሳኪናና በተንዊን ህግ የኢድጋም ፊደል ስለሆነ من مسد ስንል ዳል መጨረሻ ቃል ላይ ስኩኑ ስለመጣ ቀልቀላ አልኩብራ ይባላል ማለት ነው ኢንሻአላህ። ስለዚህ ሁላችንም በዚህ አይነት አቀራር እንቀራለን ማለት ነው። አላህ ያግራላችሁ፣ አላህ ያግራልን። ሌላው።